ያነበብኳቸው፣ interview ያደረኳቸው ስራዎች ናቸው ስራዎች።
አንድ ቦታ ላይ ምን ይላል? የሆነ መቆጣት እንደሚያስፈልግ፣ ሊነካብኝ አይገባም የምንለው ድንበር ሊኖረን እንደሚገባ ሲናገር ምን ይላል? ክርስቶስን ያነሳና ቀኝህን ሲመጣ ግራህን አቀብለው ይላል። ሆኖም የአባቱ ቤት መነገጃ ሲሆን ግን የቤት ቅናት ይበላኛል ብሎ እቃቸውን ገለባበጠባቸው። ስለዚህ አይነካብኝም የምንለው ድንበር ሊኖረን ይገባል ብሎ ይናገራል። ዘነበ ወላ ባይደፈርበት የሚፈልገው ቅጥርና አጥር ምንድን ነው?
እንደ አባቶቻችን የሀገሬን ዳር ድንበር ሰው ይነካብኝ ደስ አይለኝም። ለአሜሪካኖች በነገራችን ላይ አይፐትዜ ሰም ነው ወርቁ አንድ ለአንድ የሚለው ለባይደን የጻፍኩት ደብዳቤ ነው። በጣም ረበሽ ነበር። የዛኔ አሁን ቅድስት ናት በአካል የምታገኘኝ። በሚሰማኝ ስሜት እርግጠኛ ነኝ ምሳም እየበላን ምን አወራላት ነበረ። እኔ አንድ አይነት የምጽፈው ነገር ሲኖር እየጻፍኩ ባለበት atmosphere ውስጥ ሰው ካጋጠመኝ ከዛ ስሜት አልወጣም እና አወራላት ነበር ለቅድስት፣ develop አድርገነዋል ምናምን። እና ትልቁ ነገር ለባይደን የጻፍኩት ደብዳቤ ነው። ለባይደን ከጻፍኩት ደብዳቤ አሁን ትዝ የሚለኝ አንዱ ሀሳብ እኔ የኢትዮጵያ ባህር ኃይል አባል ነበርኩ፣ አገሬን የምትነኩ ከሆነ እወጋችኋለሁ የሚለውን ቃል መናገሬን አስታውሳለሁ። ደግሞም አደርገዋለሁ። በአሜሪካን ስመጡበት ቢሆን አሜሪካን marine ላይ፣ በአሜሪካ ላይ መዓት ነገር ነው ያነበብኩት። መሄድም የማያስፈልገኝ ይመስለኛል። Even constitution ኣቸውንም ጭምር ነው ያነበብኩት። Thinker ኦቻቸውን ምናምን መዓት ነው የማውቀው እና ከማውቀው
ነው ድራሻቸውን ነው የሚያጠፋው። ኬኔዲ ግን ልጁን ሊገለው አልፈለገም። ትተርፋለህ፣ አሜሪካን አብረን እንገነባለን ምናምን እያለ ሞራል እየሰጠው በላይለን ገመድ አስሮ በጥርሱ እየጎተተ 12 ሰዓት ዋኝቶ ደሴት ላይ ደረሰ። የደረሰበት ደሴት ላይ የጃፓኖቹ ኢ ሰብአዊ ድርጊት ያንገሸገሸው አሳ አጥማጅ ነው ያገኛቸው። ምን ላርግላችሁ አላቸው። Open sea ላይ ሂድና፣ ገላጣማው ባህር ላይ ሂድና ለምታገኘው የአሜሪካ መርከቦች እዚህ መውደቃችንን ንገርልን አሉት። Okay አለ። ሄደ፣ አገኛቸው፣ አሜሪካኖችን ነገራቸው። ኬኔዲ ከ12 መርከበኞቹ ጋር የተረፈው በእንዲህ መልኩ ነው። ይሄንን ታሪክ ካነበብኩበት ሰዓት ጀምሮ የመጨረሻው ጦርነት እስከሚፈነዳ ጊዜ ድረስ አንድም ቀን ዋና አቋርጬ አላውቅም። በማንኛውም ሰዓት የምሰራበት ጀልባ ትመታለች፣ ትሰምጣለች። ስለዚህ ዘነበ ወላ ይሞታል። ዘነበ ወላ ደግሞ መሞት የለበትም። ምክንያቱም አዲስ አበባ መሄድ አለበት። የሚወዳት ልጅ እየጠበቀችው ነው። እሷን ማግባት አለበት። ዘሩ መቀጠል አለበት። መሞት የሚባል ነገር አልቀበለውም። ምክንያቱም እኔ ራሴን አልሰራሁትም። ስለዚህ መሞትን ስለማልቀበል በየቀኑ exercise አደርግ ነበር። የመጨረሻው ቀን መጣ። የካቲት ወር ላይ በ1982 ምጽዋ ላይ ያ ከባድ የ mechanized ጦርነት ሲካሄድ እኔ እዛ ነበርኩኝ። 4 ቀን ተዋጋሁ። ከዛ የሚያዘኝ የለም። ሞት ሞተ። የምፈልገው ጓደኛዬ ነበር፣ አገኘሁት። እሱም ታያቸዋለህ ሻዕቢያዎችን አለኝ። አዎ፣ ገብተን እንቀላቀልና እንሙት አለኝ። እሺ መሳሪያ ላቀባበል አልኩ። ምክንያቱም አብረውት የማላቃቸው ወታደሮች አሉ። እኔ ጓደኛዬ ገላይ ጮንቄን ማሳመን እችላለሁ። ግን ገላዬን ለማሳመን ስሞክር አንዱ አናቴን እንዳምፖል እንደሚያፈነዳው አውቃለሁ። ስለዚህ ቆይ መሳሪያ ላቀባበል አልኩትና እኔ መሳሪያ እስከማቀባበል የነበርንበት ቦታ በመድፍ ተመታ። ሁላችንም ተዘረርን። ከገላዬ ጋር እዛ ጋር ተለያየን። ከዛ በኋላ ወደ ዋና ነው የሄድኩት። ልብ አድርጉልኝ፣ 4 ቀን ምግብ አልበላሁም፣ እንቅልፍ አልተኛሁም፣ ውሃ አልጠጣሁም። በነገራችን ላይ እነዚህ ነገሮች ትዝ የሚሏችሁ በሰላሙ ጊዜ ነው እንጂ ረሃብ ተሰምቶኝ አያውቅም። እንዳውም ወደ ባህር ለመሄድ እየሮጥኩ እያለሁኝ በ kitchen ኑ በኩል ነበር የማልፈው። ገባሁና ሳይ አንድ የተከደነ ሳህን አየሁኝ። ገለጥ አረጋታለሁ። ስጎ የተደረገባት ፓስታ ናት። መጦት ሽቦ ሆኗል ስጎ እንትኑ ፓስታው። መልሼ ከደንኩት። እንግዲህ አንዱ cooker በኋላ ድስቶቹን አጥቤ እበላታለሁ ብሎ አስቀምጧት ጦርነቱ ፈነዳ፣ ጥሏት ሄዷል። እና እኔ መልሼ ከደንኳት። ውሃውን ስከፍተው ፍል ውሃ ነው። መልሼ ዘጋሁኝ። ከዛ በኋላ ወደ ባህር ነው የሄድኩት። አሁን ወደ ባህር ሲሄድ ሰዋኝ ምንድን ነው ማድረግ ያለብኝ? ክላሽንኮቭ እስከ 700 ሜትር ድረስ ይመታል። Effectively 200 እና 300 ላይ በደንብ ነው የሚመታው። ስለዚህ እኔ ባህር ላይ በሚሄድ ጊዜ ሊመታኝ የሚፈልግ ሰው ሊመታኝ ስለሚችል መጀመሪያ 1 ኪሎ ሜትር ወደ ውስጥ መዋኘት አለብኝ። 1 ኪሎ ሜትር ወደ ውስጥ ከዋኘሁኝ አያገኘኝም። ከዛ በ U shape እንደገና እጠመዘዝና ወደ ምጽዋ ርዕሰ ምድር የሚሉት ቦታ አለ። እዛ ጋር ነው መሄድ የፈለኩት። ይሄ ተይዟል በሻቢያዎች፣ በደንብ አያቸው ጀምሬያለሁ። ሰፊ ስለሆነ ነው። እና ሄድኩ። ያንን 1 ኪሎ ሜትር ዋኘሁኝ። ከ1 ኪሎ ሜትር ዋኝቼ U shape ሰርቼ ልክ ርዕሰ ምድር ልደርስ ስል energy ጨረስኩኝ። ልክ አይታችሁ እንደ ሯጮች ይወጡ ይወጡና ልክ የሆነ ቦታ ላይ ሲደርሱ ድፍት ይላሉ አይደል? Energy ጨርሰው ነው። እኔም ጨረስኩ። ምክንያቱም 4 ቀን ውሃ አልጠጣሁ፣ 4 ቀን ምግብ ያልበላሁ፣ 4 ቀን እንቅልፍ ያልተኛ ሰውዬ ይሄን ያህል መዋኘቴ ትልቅ ነገር ነው። እና ግን የመጨረሻ እችን ብቻ፣ እችን ብቻ፣ እችን ብቻ ስል እጄ የምታዘዝ አቆመ። ቀስ እያልኩ ስሰምጥ እግሬ መሬት ረገጠ። ስጋደም ልክ ታስቦ የተደረገ ይመስል እዚህ ጋር ድንጋይ አለ፣ ትራስ ሆኖልኝ። አፍንጫዬ ወደ ውጭ ነው ያለው። ተኛሁኝ። Break አደረኩ። ከዛ በኋላ እንደዚህ እያደረኩኝ እያፈራረኩ እያፈራረኩ ጦር መርከብ ኢትዮጵያ፣ ከጦር መርከብ ኢትዮጵያ ዳህላክ ደረስኩኝ። ከዛ ህይወቴ እዚህ የማስበው ደረጃ ላይ ደረሰ። መጀመሪያ የኬኔዲን ታሪክ ባላነብ ኖሮ exercise አላረግም። Exercise ባላረግ አልዋኝም፣ ያንን ልምድ አልወስድም። ያለምንም ጥርጥር ብዙ ጓደኞቼ እንደተማረኩት ተማርኬ ሳህል ላይ ወይ ልሞት እችላለሁ ወይ የሆነ ነገር ሊፈጠር ይችላል፣ አይታወቅም። እና ማንበቤ እኔን ከሞት አድኖኝ ከዛ በኋላ አያሌ ስራዎች ሰራሁኝ። ቅድም እንዳልኩት ግማሽ ደርዘን መጽሐፍ መጻፍ፣ ወደ 30 ዓመት ቴሌቪዥኑም ሬዲዮኑም printing ሚዲያውም ላይ አቅም የፈቀደውን ያህል ላዋጣ የቻልኩት ትልቁ ጥንካሬ እዛ ጋ ነው ያለው። ይሄ ልጄ ላይ እንዲጋባ ፈልጋለሁ። ሴቷም ልጄ ላይ ወንዱም ልጄ ላይ። ሴቷ እንዳውም ጥሩ ናት። ልክ ለንቁ ፈረስ ያለጋ ጥላ ይበቃዋል እንዲሉት ነው። ሲነግሯት ተግ ነው፣ ይገባታል። ወዲያው ነው ይዛ ምትሄደው። ወንዱ ልግመኛ ነው። እኔም ራሴ ልግመኛ ነበርኩ ልጅ ሆኜ። ስለዚህ በተደጋጋሚ መንገር አለብኝ። በተደጋጋሚ። መጨረሻ ላይ ምንድን ነው ያደረኩት? አንድ ቀን ቁጭ ብዬ አሰብኩ አሰብኩና ቆይ ጸጋ በጣም የሚወደው ምንድን ነው አልኩ። ቸኮሌት፣ that's okay፣ ቸኮሌት ልግዛ።
ሰላም ጤና ይስጥልኝ። እንደምን ከረማችሁ ወገኖች፣ እንደምን አላችሁ? ዛሬ እንግዲህ ያው ተረት አሰምቻችኋለሁ። ይህን ተረት ደግሞ አባባ ተስፋዬ ሳይሆኑ አባባ ዘነበ እንዳለ ጌታነህ እንግዲህ በእድሜ ታናሻችን ነው፣ ግን የዋህ ነው። እኔ ብዙ በተለይ ጀነራሎችን፣ ኮሎኔሎችን፣ የጦር ኃይሎች ጀግኖችን አቅርቦ ስላስደመጠን እኔ ከፍተኛ ምስጋና ይገባዋል ነው የምለው። የዘነበ ወላን ነገር ግን በእውነት ነው የምልህ፣ እኔ አይደለሁም፣ አብዛኛው የኢትዮጵያ ባህር ኃይል ማለትም የሚያውቁት በጠቅላላ ያልተናደደ የለም። አንድም የባህር ኃይል ጓደኛ የለውም። የሚቀርበውም የሚያናግረውም whatever አንድም የለም። ለምን ውሸት? ሰው 30 ምናምን ዓመት ሙሉ ይዋሻል እንዴ? ነውር አይደለም እንዴ? ይሄ አሁን የሰማችሁት ነገር እኔ ከታዘብኳቸው ነገር ከነጥቦቹን አሁን ይሄንን ባጭሩ ቆርጬ ማወጣው ለምንድን ነው? እዛ ፊት ለፊት የተቀመጡት አዳማጮች አሳዘኑኝ። እውነቴን ነው የምላችሁ። ስንት ንግግር የሚሰማበት፣ ስንት አዋቂ፣ ስንት ምሁር መናገር ያለበትን መድረክ የአማርኛ የስነ ጽሁፍ ችሎታ ስላለው በውሸት ለሚጽፋቸው ነገሮች እዛ ቁጭ ብሎ ሲያዳምጡ እኔ የባህር ኃይል አባላት ምን ብለውኛል መሰላችሁ? ብዙዎች ተው ብለህ ነው መክረን መክረን እምቢ አለን። እባክህን የቀድሞውን የኢትዮጵያ ባህር ኃይላችንን አታስፎግረን የሚል ትችት በእንትን ላይ ሂዱ። ፕሬዚዳንት መንግስቱ ኃይለማርያምን የሰደበበት አንድ ቪዲዮ አለ ብሔራዊ ቲያትር መድረክ ላይ። እሱ ላይ ሄዳችሁ የኛ የባህር ኃይል አባላት ምን እንዳሉት እኔ በጣም ነው የደነገጥኩት። በዚህ ንግግሮች ላይ ድንበር ሲነካ የሚሰማ መሆኑን የሰጠበት መልስ እኔ ማነው ዶክተር እንዳለ ጌታነህ ጥያቄ ጠየቀው። የክርስቶስን ቤተ ክርስቲያን ውስጥ ገብቶ የአባቴን ቤት አበለሻሻችሁ ወይም አረከሳችሁት ተብሎ የተሰጠው ምሳሌ ጠቅሶ እንግዲህ በዘነበ በጻፈው ላይ አግኝቶት ይሆናል። ምክንያቱም ሲጠይቅ ሁልጊዜ እንዳለ የ positive ም ብቻ ነው። ግን professional ጋዜጠኞች አሁን Hard Talk ላይ አንድ ሰው ቀጠፈ ብለው የሚያስቡበት ቦታ ላይ አስቁመው ይጠይቃሉ። ይሄ ነገር የለም። አሁን በዚህ ውይይት ላይ Hard Talk የለም እና ሲናገር ድንበር ሲነካ የሚሰማው መሆኑንና ቆራጥ ወታደር አድርጎ ነው ራሱን ያቀረበው። ጎበዝ፣ እኔ አንድ ጥያቄ አለኝ። በዛች እኛ ግቢ በተደረገችው የባህር ኃይል የምጽዋ ባህር ኃይል መደብ በተደረገው ጦርነት ላይ እኔ የተሳተፍኩባቸውን ቦታዎች ከነማስረጃው አብረውኝ ከነበሩ ሰዎች በህይወት ያሉ ሁሉን ጠቅሼ አስቀምጫለሁ። የዛ ጦርነት ትዝታ ቀላል አይደለም። በክፍል አንድና ክፍል ሁለት ብዬ፣ ምክንያቱም ይሄ አይ ምጽዋ የሚባል አንድ መጽሐፍ ላይ completely በቃ ውሸት የሆነ ነገር ነው የተጻፈው፣ ፕሮፓጋንዳ፣ የካድሬዎች ንግግር ድሮ ያለውን ነው ትዝ የሚለኝ። በጣም ነው የደነገጥኩት። እሱ መጽሐፍ በታተመ በ11ኛው ዓመት ደርሶኝ እንዴት ተናድጄ እንደጻፍኩት አልረሳውም። በተለይ እኔ የምናገረው ባህር ኃይል ግቢ ውስጥ ያደረግነውን ተጋድሎ፣ ተዋናዮች ነበርን እኛ። ግቢ ውስጥ አለ የሚባለው መድፍ እኛ ነበር የምንተኩሰው የነበረው፣ ያውም የምድር ጦር BM 21 የሚባለው እኛ የተጠቀምንበት ለስውር ተኩስ አይደለም ጎበዝ። ከሻዕቢያ ሜካናይዝዶች ጋር ፊት ለፊት ከጉርጉሱም አቅጣጫ ከታንክ ጋራ ፊት ለፊት የተዋጋ የጦር ክፍል እኔ ሰምቼም አላቅም። Instruct ያደረጉንም የምድር ጦር አባሎች ናቸው። ከዛ በፊት ለግቢው መጠበቂያ ተብሎ ነው የመጣው። We are not professional ለዛ መድፍ። እኛ የተማርነው በጦር መርከብ ላይ መርከብ ለመርከብ ይሄ ታክቲክ ምሽግ ምናምን የሚባል የለም። ፊት ቀድሞ የመታ ነው የሚያሸንፈው። ያንን ነው የተማርነው። ስለዚህ በዛን ወቅት እግዚአብሔር ያሳያችሁ 16ኛው ኪሎ ሜትር ላይ የሻዕቢያ mechanized ሲደርስ ነው እኛ ግቢ general quarter ወይም የጦር ክተት የተነፋው ወይም የተነገረው። ገና ቦታ ከመያዛችን በፊት አንድ ጊዜ ብቻ ነው ስውር ተኩስ ያደረግነው። አንድ በ UHF ወይም ደግሞ በ walkie talkie ራዲዮ የተገናኘ ናቸው የተሰጠን ኮድ ነበር። እዚህ ቦታ ብለው ስም ሲጠቅሱልን እዛ ጋር ብቻ ነው እንጂ በስውር ተኩስ ያደረግነው፣ ሌላው በሙሉ direct fire ነበር። ይሄን እንግዲህ ግቢያችን ውስጥ በተለይ naval base ፎቅ ላይ የባህር ኃይሉ ባለ ሁለት ፎቅ እንትን አለ፣ ህንፃ አለ፣ ድሮ ቱርኮች የሰሩት። እዛ ላይ ሆነው የሚመለከቱ ሰዎች ነበሩ፣ ሊነግሯችሁ ይችላሉ። አድርጎ የተባለውን ነገር ሁሉ አድርገናል እና አሁን ሲናገር እኔ በጣም ደንግጫለሁ። ገላይ ጮንቄ የሚባል ስም ጠቅሷል። ሰምታችኋል። ገላይ ጮንቄ እኛ ወርክሾፕ ውስጥ የአጠቃላይ የጦር መሳሪያዎች ወርክሾፕ ውስጥ አብሮን የሚሰራ ልጅ ነው። በወርክሾፕ ውስጥ የነበረውን ድርሻ አላውቅም። እኔ የቶርፒዶ ላቦራቶር የ homing guidance የ testing panels ላይ የምሰራበት ወይም ደግሞ ኃላፊነቴ ያን እሱና የፈጣን አጥቂ ጦር መርከብ 111ኛ squadron የ AK 230 artillery electrician ነበርኩኝ። ማለት ጥገና ማድረግ የጦር መሳሪያ በ electrical ና በ hydraulics የሚሰሩ መድፎች አሉ ባህር ኃይል ውስጥ። እነዛ መድፎች ደግሞ እኔ በኃላፊነት የተመደብኩበት ቦታ AK 230 የሚባለው ባለ ሁለት gun mount በአንድ ደቂቃ ውስጥ ከ1000 በላይ ጥይት መተኮስ የሚችል በ fire control radar operate የሚደረግ ነው። ከ7 ዓመት ተኩል በኋላ ወርክሾፕ ውስጥ ነበር የምሰራው እና ገላይ ጮንቄ ወርክሾፓችን ውስጥ ነበር፣ ግን ኃላፊነቱን አላውቀውም። ግን ጠዋትና ማታ ያው ሰላም ሰላም እንለዋለን። አሟሟቱ እንዴት እንደነበር ደግሞ የመጨረሻው እኔ የነገሩኝ ሰዎች አሉ። ዘነበ ወላ እንደሚለው አይደለም። ሲናገር ሰምታችሁ ከሆነ መሳሪያ ሳቀባበል ያለንበት ቦታ በመድፍ ተመታ። እንደው ፊልሙ ላይ ደግማችሁ እዩት። እንዳለ ጌታነህ ራሱ አጎንብሷል። ታዝቦ ይሁን ምን ይሁን body language ይላሉ ፈረንጆች። ምን እንደገባው አላውቅም። ያሉበት ቦታ መድፍ ከተመታ እኮ ዘነበ ወላም የለም፣ ገላይ ጩንቄም የለም። ግቢያችን ውስጥ አዎ ብዙ ብዙ ሰው የሞተው በአብዛኛው በሻዕቢያ random ነው። ተኩሳቸው ራሱ target የሆነ አይደለም። በአብዛኛው ባህር ላይ ነው የወደቀው። ይህን አስታውሳለሁ። Even ለእኛ የሚተኩሱት ታንኮች ከቢኤም ጋር ቢኤም 21 የጦር ሰራዊቱ የለም ሮኬት የሚወነጭፈው ለእኛ በላዩ ላይ ነበር የሚያልፈው። አንድ እውነቴን ነው የምላችሁ ለመሞት ተዋግተናል። እንተርፋለን የሚል ግምት አልነበረኝም። ምክንያቱም ግቢ ውስጥ መድፍ የማይወድቅበት ቦታ የለም። ያ ሁሉ ሲሆን እንደውም ብዙዎች ያስፈጃችሁን እናንተ ናችሁ ይሉን ነበር። እኔ እሱን ነገር አልረሳውም። ለእኛ የሚተኮሰው ግቢውን በቃ ግን ኢላማ ዜሮ ናቸው የሻዕቢያ መድፈኞች ዜሮ። I'm telling you the truth። የታንክ መድፈኞቹ ዜሮ። እንደዛ ሆነን ያው እንግዲህ ማለት እንደ አንድ ክርስቲያን ማለት የሚገባ ምንድን ነው? እግዚአብሔር ያተረፈን ነው። እውነትም እግዚአብሔር ያተረፈኝ ነው የምለው። ገላይ ጮንቄ የሞተበትን ነገር ልንገራችሁ። እንግዲህ ይህን የሰማሁት አዲስ አበባ ሳለሁ ነው። አብረው ከዛች መርከብ ላይ አንድ መርከብ ነበረች፣ landing craft ወይም ምድረነክ ጦር መርከብ 1035 ሌሊት ላይ 0500 ወይም ደግሞ እንደ ኢትዮጵያ አቆጣጠር ከሌሊቱ 11 ሰዓት beach ታደርጋለች። እዛ ግቢ ውስጥ የነበረው ሰው ሁሉ evacuate እንዲያደርግ ወይም እንዲወጣ፣ ምክንያቱም already ምድር ጦሩ ተሸንፏል። ግን ባህር ኃይሉ 3 ቀን ተኩል ተዋግቷል። በዛን ሰዓት ግቢ ውስጥ የነበረው ማለት ነው። እነማን ተዋጉ? ምን እንግዲህ እርስ በርስ እንተዋወቃለን። ገላይ ጮንቄ የት ጋር እንደነበር ባላውቅም 1035 ስትገባ ያን ሁሉ ግቢ ውስጥ የነበረውን ሰራዊት እንግዲህ አውጡ ተብለዋል ነው የሚባለው። እኛ ያ እድል አልደረሰንም። በዛን ሰዓት የት ነው ያለነው? ሲና የሚባል ቦታ አለ። እግረኛ ውጊያ ቢኤምን አቆመ። የእግረኛ ውጊያ ላይ ነን እኛ በዛን ሰዓት ሌሊትም ቀንም እንግዲህ ለ3 ቀን ተኩል ነው የቆየ ነው። 4 ቀን የተዋጋው ዘነበወላ ያለ ምግብ ከማ እንግዲህ እስቲ በህይወት ያሉ ሰዎች ጥራ በሉት እስቲ ሌላ ጊዜ መድረክ ላይ ስታገኙት በህይወት ያሉ አንተ አጠገብ የነበሩ ያ ሞቷል እኮ ገላይ ጮንቄ እንዴት እንደሞተ ልንገርላችሁ ወደ ሌላው ርዕሰ ጉዳይ ከመሄዴ በፊት ገላይ ጮንቄ ያቺ መርከብ ስትገባ የባህሩ low tide ሆነ። እንዴ low tide ይሄ የ tide ነገር እንደውም ባጭሩ ልንገራችሁ። አንዳንድ ጊዜ የመሬት መዞርን ምክንያት ባህር በተለይ ይህን የሚታወቀው በምድር ዳርቻ ላይ ነው። የነበረው ጥልቀት ይቀንስና የመሬት ማጋደል እንግዲህ መሬት እንግዲህ በራሷ ዛቢያም በራስ በአመትም በዛቢያም ይሁን በራሷ እንደ እንዝርትም ትዞራለች። ይህን እንግዲህ በሳይንሱ ተምረናል ታውቃላችሁ ብዬ ገምታለሁ። እና አንዳንድ ጊዜ ማታ ላይ፣ አንዳንድ ጊዜ ጠዋት ላይ low tide ወይም ደግሞ እንትኑ ጥልቀት ይቀንሳል። ይቀንስና መሬቱን ታዩታላችሁ። እንደገባች ባህሩ ሸሽቶ መሬት ላይ ከነ ramp አለ የምትለው ከነ ramp ዋ መሬት ነካች። እንግዲህ እንደዚያ ነገር ሲያጋጥም ባህር ጥልቀቱ እስኪጨምር መጠበቅ አለባት ምድረነክ ጦር መርከብ። እንደገባች ቀነሰ፣ መውጣት አትችልም። Stuck አደረገች፣ እዛው aground ሆነች። ግቢ ውስጥ መግባቷን ያወቀ በሙሉ ላዋ ላይ ወጥቷል፣ መርከቧ ላይ ወጥቷል። እንዳለ መርከቧ ላይ ወጥቷል። እንዳለ ስላችሁ ሁሉም እኛ አልሰማንም፣ መግባቷንም አላውቅም። እንደውም ምናልባት ካነበባችሁ ከአመታት ከ8 ከ9 ዓመታት በፊት በፌስቡክ account ኤ ላይ የምጽዋ ጦርነት አስመልክቶ የማን ነው የሚባለው 50 አለቃ ታደሰ ሳልቫ ነው የጻፈውን አስመልክቶ ሰው ነው የላከልኝ። ስላላመንኩበት እውነተኛውን ታሪክ ጽፌ ነበር። ውሸት ነው እንዳለ መጽሐፉ፣ ግን ትውልድ ተበላሽቶበታል። ይሄም ራሱ የዛ አካል በሉት ዘነበ ወላ ውሸት ሰው ለምን በዚህ እድሜ እንዴት ይዋሻል? ጎበዝ የሞተ ሰው ነው ምሳሌ አድርጎ የጠቀሰው። ገላይ ጮንቄ ከእዛች መርከብ ላይ ከወጡ ሰዎች አንዱ ነበር። መርከቧ ላይ 20 ሚሊ ሜትር መትረየስ አለ፣ ኦርሊኮን የሚባል Swedish ሰራሽ አለ። የአሜሪካኖችም ሁሉም እነዚህ ምዕራባውያን ሀገሮች ሰርተውታል። ያ መሳሪያ ግራና ቀኝ አለ መርከቧ ላይ የመሪው ክፍል አጠገብ። የሻዕቢያ ታንክ ግቢውን አልፎ እዛ ባህር ዳርቻ ደረሰ። ከዛ በፊት የነበረውን ታሪክ የእግረኛ ውጊያ እኛ ያደረግን የካቲት 4 ጠዋት ማለት ነው። ጠዋት ነው፣ ጠዋት I think ሰዓቱን ለማወቅ እኔ በዛ ሰዓት ይከብዳል። We are nervous ስንዋጋ ሰዓትን ማወቅ አትችሉም። ግን ምናልባትም midday ወይም እኩለ ቀን ይመስለኛል። Exact ሰዓቱን ለማወቅ እንግዲህ ሰዓት የምታየውበት ጊዜ የለም። ያኔ ትኩረት ሁሉ ውጊያ ላይ ሊገልህ የመጣውን ቃታ ስበህ መግደል ነው። ልክ በዚህ ሁኔታ ላይ እንዳለ ታንኩ ሲመጣ ገላይ ጮንቄ እዛ ቦታ ላይ ሄድና፣ ጀግና ልጅ ነው እንግዲህ እንደሰማሁት ለዋ ላይ መርከቧ ላይ የነበሩት ናቸው። ዘነበ ወላ ከዛ ጋር ተለያየን የሚለው ውሸት ነው። እንግዲህ እዚህ ላይ የሚታየው ለምትሉኝ እኔና ገላይ የነበርንበት ቦታ በመድፍ ተመታል። ከመታም ገላይ ያኔ ሞቷል፣ ዘነበም ያኔ ሞቷል። ለምን ይዋሻል? የመድፍ ፍንዳታ እኮ አንዴ ሲያርፍ ሰፊ ቦታ ላይ fragment ወይም ፍንጣሪ አለ። ከዛ ገላይ እንግዲህ ትልቅ ስህተት አንዱ ይሄ ነው። ታንክን በ20 ሚሊ ሜትር አይደለም፣ ለታንክ እኮ ጸረ ታንክ ነው መተኮስ ያለበት። ግን ያኔ ያለው አማራጭ ነው። ገባችሁ? ከመተኮሱ በፊት ለማጥፋት ፈልጎ ነው ልጁ። ጀግና ነው። ተኮሰ። በተኮሰበት ሰዓት የሻዕቢያው መድፈኛ መርከቧ የቆመች ናት። ብዙ ርቀት የላትም። እንግዲህ ግፋ ቢል የ200 ሜትር ርቀት ነው። ሊሳትም አይችልም target ኡ። የመርከቧን መሪ ክፍል ነው የመታው። ብዙ ሰው ነው ያለቀው እዛ ላይ። ከዛ ውስጥ ካለቁት ውስጥ አንዱ ጓደኛዬ ፍቃዱ አበራ እዛ ላይ መሞቱን ነው የሰማሁት። ፍቃዱና እኔ ምናልባትም ብችን የኔን ስነ ጽሁፍ አይቶ ሊሆን ይችላል። ስነ ጽሁፍ ሳይሆን ይቅርታ፣ እውነተኛ ታሪክ ነው። እኔና ፍቃዱ እንትን ላይ ሲናይ ላይ በደንብ ተፋልመናል። ሲናይ ስላችሁ የእስራኤሉ የግብፅና የእስራኤል እኛ ግቢ ውስጥ፣ ባህር ኃይል ግቢ ውስጥ ከ engineering workshop በታች low ቦታ አለች፣ ዝቅ ያለች ቦታ። በሙቀት ሲመጣ በነሐሴ በዚህ በሐምሌ ወቅት በጣም የሚሞቅ ቦታ ስለሆነ የድሮ የባህር ኃይል አባላት ሲናይ ብለውታል ያን ቦታ። እዛ ጋ ከሲናይ በላይ ደግሞ አሪፍ ኮረብታ አለች፣ ማለት ትንሽ ከፍ ያለች ቦታ። እዛች ቦታ ድሮ የተቆፈረች እንትን አለች፣ ምሽግ፣ ድሮ ማለት 1970 እኛ ሳንቀጠር በፊት የነበረ። እዛ ጋ ሆነን እኛ በመትረየስ ብዙ ሻዕቢያ ወያኔዎች ናቸው ያኔ የተዋጉን። እኔና ፍቃዱ ብቻ አለንም። ደሳለኝ ዮናና የኔቴክ በኋላ ያገኘናቸው ክፍሌ በህይወት አለ። I'm sure ክፍሌን ያገኘሁት የመጨረሻ ውጊያ ላይ ክፍሌ ወርቅነህ 17 Tech እርግጠኛ ነኝ በህይወት አለ። የኢሉባቦር ልጅ ነው። ክፍሌ እንግዲህ ከጀርባው እንትን ላይ ተመቶ ነበር። አልጠቅስላችሁም፣ ይቅርታ፣ አልስቅም፣ ነውር ነው። እዛ ቦታ ላይ የመጨረሻ ውጊያ ያደረኩበት ቦታ ላይ ጥይት የለም። ክፍሌ ጥይት የለኝም። አጋጣሚ ከለላ የነበረን የባለትዳሮች ቤት አለ፣ አጭር ግንብ አለች። በጣም የረዳችን እሷ ግንብ፣ እሷ ጋር ሆነን ነው በደንብ ብዙ የፈጀንበት። ወያኔ ሻዕቢያ ምናምን ነገር እነሱ በሲናይ በኩል ነው እንደ ግሪሳ ሲመጡ የነበረው። እና ክፍሌ ያቺ የ10 ጥይት እኔ እስከ መቼም አልረሳትም። በጽሁፌም ላይ አስቀምጫለሁ። ክፍሌም ያስታውሳታል በእርግጠኝነት። ክፍሌ ወርቅነህ 1917 Tech second group እዛ ቦታ ላይ አብረውኝ የነበሩ ዳኜ sub lieutenant ዳኜ 69 Tech ራሻ ሄዶ ነው፣ radio man ነበር። እንግዲህ በኋላ ሙያውን አላውቅም። ብዙዎች እንግዲህ ጦር ሰራዊቶችም ነበሩ እዛ አጠገባችን። እንደውም አንዱ ሆዱን ሲመታ ሌላ ጦር ሰራዊት ስቆ፣ ሰው እንዴት ጦርነት ላይ ይሳቃል ጎበዝ። አሁን ይህን ስነግራችሁ የዘነበ ወሬ እንዳይመስላችሁ። እንትና ሊረሽነው ነበር sub lieutenant ዳኜ፣ ጭንቅላቱን ጨርፎት ደም እየደማው ነበር የሚተኩሰው። ይህን ስላችሁ ምግብ የሚባል ነገር የቀመስነው ጥር 30 ማታ ነው። ይሄ አሁን የምነግራችሁ ታሪክ የካቲት 4 ነው። የእኛን ታሪክ ወስዶ ዘነበ ወላ አሁን የት ቦታ እንደነበረ እኔ አላውቅም። እንግዲህ ግቢ ውስጥ የነበራችሁ ሰው የነበሩ በህይወት ያሉ ሰዎችን ጥራ ብትሉ ጥሩ ነው። እኔ እዛ ቦታ ላይ ብኖር እጄን አውጥቼ እጠይቃለሁ። የእኛን የምጽዋ ባህር ኃይል የውጊያ የግቢው ላይ የነበረውን ነገር ምንም ልዋሽ አልችልም። ግቢ ውስጥ ሲመለከተን ነበር ህዝቡ። አንዴ በሆስፒታሉ ጓሮ፣ አንዴ በ leading seaman quarter። እንግዲህ BM ቀላል መሳሪያ አይደለም፣ ትልቅ መሳሪያ ነው። ግን የእኛ ስልት ምናልባት ሞኝነት ሊመስላችሁ ይችላል ለጦር ሰራዊት አባላት፣ ግን ያለው አማራጭ ነው።
የባህር ወለል ቦታ ላይ ሆናቸው ሌላ ምንም የለም። እንትና ራሳቸው እኚህ ማን ናቸው ስማቸው? ሰራዊታቸውን አስፈጅተው እኛ ግቢ የገቡት ጀነራል የኮሩ አዛዥ ስማቸው ጠፋብኝ። ጎበዝ ጽፌ ሳይሆን በማስታወስ ነው። እንግዲህ አንዳንድ ብቻ እዚህ ጋር የጻፍኳቸው ነገሮች አሉ ለማስታወስ። እሳቸው ራሳቸው እንደው አቧራ የማይነሳበት ቦታ ሆናቸው ተኩስ ሰራዊታቸውን እኮ አስፈጅተው ሶስቱም ጀነራሎች፣ አሁን ጀግና የሚባሉት ጀነራል ተሾመ ተሰማ የስድስተኛ ክፍለ ጦር ሰራዊታቸውን አስፈጅተው ሶስቱም ግቢያችን ውስጥ ሲገቡ ባይን አይቻለሁ። በዋዝ እየነዱ ጀነራል ተሾመ ተሰማን በጀልባ ወደ ምጽዋ ከተማ ያሻገራቸው የእኛ የባህር ጠለቅ ኮማንዶ diver ኦች ናቸው። ምጽዋ አይ ምጽዋ የሚለው መጽሐፍ ላይ ዋኝተው what አንደኛ ነገር ሲሞቱ ደግሞ የሞቱት ጀነራል ተሾመ ተሰማ ሆስፒታሉ ጓሮ፣ ይቅርታ ሆስፒታሉ ጓሮ አይደለም፣ I'm sorry፣ ይሄ ቤተ መንግስቱ ቱርክ የሰራው ቤተ መንግስት አለ፣ የጥንት ህንፃ፣ የቀበራቸው የስድስተኛ ክፍለ ጦር አባል ኤልያስ የሚባል አሁን በየት ይኑር አይኑር አላውቅም። አዲስ አበባ ሳለን ነው ይህን ታሪክ የሰማነው የቀበራቸው እንጂ እንትናማ ይሄ ታደሰ ሳልቫኖማ ሽጉጣቸውን ባህር ውስጥ ገብተው ጠጡ፣ ባህሩ ደም በደም ሆነ የሚል ነገር ይህ የዘመኑ ትውልድ ሊያታልል ይችላል። ጎበዝ ሻዕቢያ አስከሬናቸውን አላገኘም ይላል። አንድ ሰው ባህር ላይ ከሞተ አይሰምጥም፣ ይንሳፈፋል ወዲያው። ጀነራል ተሾመ ባህር ላይ አይደለም ራሳቸውን ያጠፉት፣ ምጽዋ ቤተ መንግስት፣ ቤተ መንግስቱ ሙዚየም ነው። ቱርክ የሰራው የ500 ዓመት ዕድሜ የነበረው ነው በወቅቱ፣ የድሮ ህንፃ ነው። እንግዲህ እንደውም ከላይ ፈራርሷል። ሻዕቢያ ከላይ ከዶጋሊ ሆኖ በ130 ሚሊ ሜትር ሲደበድብ አሁንም ሊያድሱት አይችሉም። እንደ ፈራረሰ ነው ያለ። ያው በደርግ በእኛ በደርግ ሰራዊት እያሳበቡ ነው። እና ዘነበ ወላ ሌላው ነገር ምንድን ነው? ስለ ማን ነው ስሙ የአሜሪካኑ ፕሬዚዳንት ስለ ጆን ኤፍ ኬኔዲ ጠቅሶ እንዴት እንደዋኘ U-shape ሰርቶ እንግዲህ ጎበዝ፣ ይሄ ነገር አሁን ለባህር ኃይል ሰራዊት ለነበር ነው አይዋጥልንም። እንዲህ አድርጌ እንዲህ ፈጥሬ እንዲህ ሆን፣ ኧረ በፍጹም የማይሆን ነገር ነው። U-shape ሁሉ ዋኝቷል። ወደዛ ሄድኩና ኮርስ ቀይሮ ምናምን ልክ እንደ ጦር መርከብ ምናምን አሪፍ የአባባ ተስፋዬ ተረት እንኳን ያስተምር ነበር። ይሄ እኮ የ PC jetty በቀቀን ነው። PC jetty የሚባለው እንግዲህ ያኔ አለቃው የነበረው ደረጀ ነበረ። አሁንም የ PC jetty በቀቀን ብለው በዩቲዩብ ላይ ዘነበ የዘላበደበት ስር የጻፉ የኛ ልጆች አሉ፣ የባህር ኃይል አባላት። PC jetty ማለት patrol crafts አሉ፣ የድሮ በኃይለሥላሴ ዘመን የተገዙ ጦር መርከቦች በኋላ decommission እንደሆኑ እኔ ለጥቂት ጊዜ አገልግለዋል። እኔ ተቀጥሬ ስገባ ከዛ በኋላ ግን decommission እንደሆነ aground ተደርገው የሁለተኛው ዓለም ጦርነት የነበሩ ምንም በቃ spare part ም ምንም የማይገኝላቸው ለዘመኑም ደግሞ ቴክኖሎጂ የማይሆኑ ናቸው። እና ያ ቦታ በእነሱ ስም ነው የሚጠራው፣ የመርከብ ማሸጊያ ቦታ ማለት መርከቦች የሚቆሙበት እና PC jetty እዛ ቦታ ላይ ዘነበ ወላ አሁን የምትሰሙትን አይነት ይሰጥ ነበር እና የ PC jetty በቀቀን ይሉት ነበረ። እንግዲህ ደረጀ ነበረ እሱ። እንዲያውም ስሙን አልጠቅስላችሁ አንድ እንትን አምጥተውብኝ ትንሽ የዘር ጥላቻ ንግግር ነው የተናገረው ደረጀ። አንድ በ W እንግዲህ ልበለው እና ልለፈው፣ እንዲያው በቃ እዚህ jetty ው ላይ በቃ ሲያወራ ነው የሚውለው ምናምን። ታዲያ ምን ያውራ ምን አስጨነቀ ምናምን ስለው አይ አንደኛ ከስምንተኛ ክፍል የመጣው አለ፣ ሁለተኛ ደግሞ እዚህ በምንሰጠው instruction he don't understand፣ በቃ ግን ራሱን cover ለማድረግ በተቻለው እና correspondence ስምንተኛ ክፍል እየተማረ ነው። ኧረ ታዲያ መማሩ ጥሩ ነው ምናምን እያልኩ እኔ ወደ ከተማ ልንወጣ ስለነበር ካልፈለክ እኮ በምክንያት ጋራ ማስወረድ ትችላለህ ሌላ ቦታ። ዘነበ ወላ ያው አልፈልግም ብለው ሲያስወጡት ከመርከቧ ሲያስወርዱት የስነ ጽሁፍ ችሎታው በጣም ጎበዝ ነው። የአማርኛ ስነ ጽሁፍ ችሎታው፣ የስነ ጽሁፍ ችሎታ ምንም ማለት አይደለም። የአማርኛ እነ ደራሲ አቤ ጉበኛ የምትወስዱ የድሮ የአራተኛ ክፍል ተማሪ የነበሩ ናቸው። እኛም የ elementary ትምህርት ቤት እያለን በስነ ጽሁፍ ተወዳጆች ነበርን። ምንም ማለት አይደለም። ያ የገረመኝ ግን በእንግሊዝኛ ለባይደን የጻፈውን ደብዳቤ ምን አለ አንድ ቀን ይነበብልን እንየው። በንግግሩ ላይ ያልሰማችሁ cooker ሲል cooker is cook ማድረጊያው ነው። እንግዲህ ደግሜ ስነግራችሁ ነው። ሌላው ስለ ክላሽንኮቭ ጠመንጃ፣ ክላሽንኮቭ ጠመንጃ እንግዲህ ሙያዬ ነው። እኔ መድፈኛ ነበርኩ። ባህር ኃይል ውስጥ ያለውን ብቻ አይደለም፣ አጠቃላይ በዓለም ላይ ያለው የቀረን የለም። በዛን ጊዜ small arms፣ small arms ማለት የነፍስ ወከፍ መሳሪያዎችን፣ የአሜሪካን 16 ኢንች የድሮ መድፍ አሁንም አላቸው እነሱ፣ 16 ኢንች መድፍ በመርከብ ላይ ያለ በእነሱ destroyer ላይ የነበሩ ጦር መርከቦች ላይ ኢትዮጵያ የላትም፣ ግን ተምረነዋል። በ branch course ላይ የ hydraulics እና በ electrical የሚሰሩ መድፎችን ሁሉ ተምረናል፣ አገልግለንበታል። ግን 16 ኢንች እኛ አልተማርንም። ከ small arms አሁን እሱ ክላሽንኮቭ ነው። ክላሽንኮቭ ሌላው ስሙ ምን ይባላል? AK-47ም ይባላል። ዘነበ ወላ 700፣ እንግዲህ አዲስ ክላሽንኮቭ ተሰርቶ እንደሆነ አናውቅም። 700 ሜትር ድረስ ይሄዳል አለ። እንግዲህ እኔ እስከ ተማርኩ ድረስ የማውቀው ክላሽንኮቭ ወይም AK-47 maximum range 300 ሜትር፣ 380 ሜትር maximum range፣ እንግዲህ የመጨረሻው ርቀቱ ማለት ነው። 380 ሜትር ነው የሚሄደው። Effective range ኡ ደግሞ ወይም ደግሞ ጥሩ ምት የሚመታው እስከ 300 ሜትር ብቻ ነው። ከዛ በኋላ የድንጋይ ፍንከታ በሉት ማለት ያው እንግዲህ ሁሉም የጦር መሳሪያ ሲሰራ ሳይንቲስቶች ናቸው የሚፈበርኩት። ጀነራል ክላሽንኮቭ በቅርብ ነው የሞተው። እሱም መሳሪያ ምዕራባውያንም ይጠቀሙበታል። እንግዲህ በዚህ አጋጣሚ ልንገራችሁ፣ መሳሪያው ቀላል አይደለም። ውሃ ውስጥ ሆነ ቆሻሻ ኖረው ምን አልኖረው ይተኩሳል። እና ሌሎች መሳሪያዎች ግን ውስጣቸው በደንብ ካልጸዳ በደንብ ማብረቅረቅ አለበት ውስጡ። በምን እንደሰራው አይታወቅም። ሰውየው በቃ በጣም እንግዲህ ታስታውስ እንደሆነ የ raid ኢንተቤ የእስራኤሎች የታገቱባቸውን ለማስወጣት ሲሄዱ ክላሽንኮቭ ነው የተጠቀሙት እንጂ የራሳቸውን የእስራኤልን ኡዚን ጠመንጃ አይደለም። ኡዚ አጭር ርቀት ነች። ክላሽንኮቭ ግን ረዘም ያለ ርቀት ይሄዳል። በዛ ላይ የሚይዘው 30 ጥይት ነው። እኔ ሙያ ያው መድፈኛም ስለነበርኩኝ፣ መድፈኛ ስላችሁ የጦር ሰራዊት መድፈኛ አለው። I was artillery electrician። በሬዳር እና በ local control በተለያዩ መንገዶች የሚተኩሱ መድፎችን የተማርንበት ነው። ዘነበ ወላ ያንን ህዝብ እዛ ፊት ለፊታቸው ተቀምጦ ኧረ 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 እንደው በተሰቀለው ጌታ በዚህ ዕድሜ የንስሐ ጊዜ ነው። እባክህ ህዝባችንን አትዋሽ ነው የምለው እኔ። በአንድ ወቅት እንደዚህ ትችት ሳቀርብ ቅናት ነው የሚል፣ እኔ እንዴት እኔ በመሀይም አልቀናም፣ በሚዋሽ አልቀናም። እውነትን ተናግሬ የመሸበት ማደር ለምን ይዋሻል? እኛ እኮ ያኔ ከ30 ዓመት በፊት በዚህ በወጣቶች ፕሮግራም ላይ ሲናገር ወይም ደግሞ ከዘነበ ወላ ከጨርቆስ ተብሎ ነው የሚያልቀው የወጣቶች ፕሮግራም አዘጋጅ እንትኖቹ በቃ እሱ ጽሁፍ ምንድነው እነሱ የሚያውቁት፣ እኛ ደግሞ የማን ጽሁፍ እንደሆን እናውቃለን። የባህር ኃይል አባላት የነ ካፕቴን ግርማ ተከስተ፣ የነ ኮሞዶር ጌታቸው ስዩም፣ የነ ኮማንደር አበበ ኃይሌ መልህቅ የሚባል መጽሔት ነበረን የባህር ኃይሉ። ያንን በቃ ጩኸቴን ቀማኝ። እሱ ያኔ ለእነሱ እየላከ ሲያስነብብ አባቴ ራሱ ያደንቀው ነበር። ዘነበ እንዲያውም አባቴ ኦላ ነበር የሚለው፣ የኦሮሞ ስም መስሎት ማለት ነው። እና ወላ ነው የዘነበ ወላ። እኔ በጣም ነው የገረመኝና ውሸት ጥሩ አይደለም። እባካችሁ ዶክተር እንዳለ ጌታነህ፣ እኔ የጻፍኩት የራሴ ከተቀጠርኩበት ጀምሮ የባህር ኃይሉን ታሪክ ይመጥናል የሚል የራሴ፣ እንግዲህ ከእኔ በፊት የነበሩት የራሳቸውን ይጽፋሉ። በራሴ ዘመን ደግሞ የነበረውን አጭር አጭር ጽሁፍ በፌስቡክ አካውንቴ በቪዲዮም በተለያየ ነገር እያቀረብኩ ነው። ለምን ይዋሻል? እኔ በዋሽ ጓደኞቼ፣ አለቆቼ አይለቁኝም እና እየተስተዋለ እንግዲህ ዘነበወላ ከዘላበዳቸው አንዱ ነገር ያው ቅድም ነግሬያችኋለሁ። ለጆን ባይደን የጻፈው ደብዳቤ ነው። አንድ የረሳሁት ነገር አለ። ታስታውሱ እንደሆነ ያኔ በ1980ዎቹ ከዘነበወላ ተብሎ የሚጻፉት የአሜሪካን የጦር መርከብ እነ አይዘንሃወር የተለያዩ እነዚህ aircraft carrier ኦችን አስመልክቶ የእሱ ስነ ጽሁፍ ይቀርብ ነበር። የእሱን ታሪክ ልንገራችሁ። መጽሔት፣ የእንግሊዝኛ መጽሔቶች ላይ የእነዚህ ጦር መርከቦች ታሪክ የተጻፈውን የሚተረጉምለት 1975 intake ዳዊት ገብረስላሴ የሚባል ከኔ ጋር FMB 160 ላይ በሲማ recruit በነበረ ጊዜ በጣም ጎበዝ ተማሪ ነበር። እንዲያውም ከ batch ኦቹ አንደኛ ነው የወጣው ከ1975 intake። አዲስ አበባ ሳለ ለዘነበወላ እንግሊዝኛውን የሚተረጉምለት ዳዊት ነው። አሁን የት እንዳለ አላውቅም። ማዳጋስካር ለሆነ ነገር ሄዷል፣ ለትምህርት ይሁን ለምናምን ሲባል ነበር። መና በቃ ይህን ሰውዬ መታገስ አልቻልንም። እኔ በቃ ዘገነነኝ። ለምን እንደሆነ ታውቃላችሁ? የኢትዮጵያ የባህር ኃይልን ታሪክ ማንሳት ሲያነሳ እውነት ነገር መሰማት አለበት። እኔ ቦክስ ስፖርተኛ ነኝ። That's it። ለተወሰኑ ወራት ደግሞ በተለማማጅነት P204 ላይ ነበርኩ። ለምን እንዲህ ብሎ መናገር አለበት? በተለማማጅነት ጎበዝ። በአንድ ወቅት ሲናገር ሰምታችኋል። ማዕበሉ ጉርጉሱም ላይ ተነስ። ጉርጉሱም የሚባለው ቦታ ለባህር ኃይል የትም ለምጽዋ ባህር ኃይል መደብ ጎረቤት ነው። አጠገባችን ላይ ያለው ማዕበል የሚባል ነገር ያለው ከዳህላክ አልፋችሁ ሹማ፣ አሳርካ የሚባሉ ደሴቶች አሉ። ከነሱ ጋር ለዛውም እኮ ለትልልቅ መርከቦች ሳይሆኑ ለእኛ ይሄ ጀልባ ተዋጊዎች አሉ። ለእነሱ ነው ማዕበሉ አደገኝነቱ። እና ጎበዝ፣ እኔ ከዚህ በላይ መናገር አልፈልግም። አፍህን አትክፈት በሉት፣ ነውር ነው። የባህር ኃይላችን ታሪክ ይከበር፣ አትዋሽ በሉት። ስለ ራሱ የራሱ ጉዳይ ግን የኢትዮጵያ ባህር ኃይል ውስጥ እንዲህ ነበርኩ ብሎ ሲናገር አናልፎ። ያሳዘኑኝ ፊት ለፊት ተቀምጠው ሲያዳምጡ የነበሩ ጓዶች፣ ምስኪኖች፣ እውነቴን ነው የምላችሁ። እና በጣም ነው ስላዳመጣችሁ አመሰግናለሁ። ጤና ይስጥልኝ።